ሰውዬ ዛሬ ከህይወትሽ ይውጣ። ላይመለስ እንደ ሰይጣን ሰባት ጮሆ ይውጣ። የማይበጃችሁ log out ይበል። የሚበጅሽ login፣ የሚበጅሽ login። ይሄ ሌላ ህይወት ልትጀምሪ ስትይ ከየትም ሲዝረከረክ ቆይቶ ገና ኑሮ ልትጀምሪ ስትይ hi ብሎ በ text የሚመጣብሽ ሰውዬ connection error ይበለው መድኃኒዓለም ወደ አንቺ text እንዳይልክ።
አዳነች አቤቤ፣ ዶክተር አብይ፣ አዳነች አቤቤ።
ቲጂ አገልግል ሆቴሏን ባስመረቀችበት ጊዜ እንግዲህ 50,000፣ የኢትዮጵያ 50,000 የተገዛ ቀሚስ ነው። በ50,000 ነው ይህን ቀሚስ ያሰራችሁ ማለት ነው። እንግዲህ የ50,000 ቀሚስ ለብሳ ሆቴል ለማስመረቅ፣ ከዛ ደግሞ ሞቅ ብሏት እዩዋት እንደማረጋት ሽንቷን ሁሉ ሸናችሁ። በስመ አብ፣ አያችሁት? ውስኪና አረቂ ነው የያዘችው በእጇ እና እንዴት እንደሚያስጎራ። ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ ዛሬም በአዲስ ቪዲዮ ተከስቻለሁ ማለት ነው። እንግዲህ ስለ ቲጂ አገልግል ይህን ያህል ካልኩኝ ይበቃል። ዛሬ እንግዲህ እንደምታዩትኝ ይሄንን መንገድ እየፈጨ ነው ያለን። ተራራማ ቦታ ነው። ኢትዮጵያ ይሄንን ቦታ ለማየት ስንት ብር እያስከፈሉ ነው የሚያስገቡ። ኢትዮጵያ ይህን ቦታ ለማየት በጣም ብዙ ብር እየተከፈለ ነው የሚገባዋ። እኛ ግን ይኸው በነፃ ገብተን ፏ ብትን እያልንበት ነው ያለን። እግዚአብሔር ይመስገን። ጦርነት ለማንም አይበጅምና ሀገራችን ኢትዮጵያንም ሰላም ያደርግልን፣ ያለንበትንም ሀገር ሰላም ያደርግልን። ሰላም ሲኖር ነውና እንደዚህ ወጥተን መግባት የምንችለው። ሰላም ስላለ ነው እንደዚህ ወጥተን የምንገባው እና የማንኛውንም ጦርነት ደጋፊ አንሁን ነው የምለው። ምክንያቱም ምን ያህል አስከፊ ዘመን እና ሰዓት ወራቶችን ስላለፍኩ ስላየሁት ነው። ከሚገርሟችሁ አንድ comment አይቼ እኔ በጣም ሳቅኩኝ ማለት ነው። አንድ comment አይቼ በጣም ሳቅኩኝ። የሳቅኩበት ለምን እንደሆነ ታውቃላችሁ? በዛ በመከራ ሰዓት፣ በችግር ሰዓት፣ ከምድር በታች በተቀመጥኩበት ሰዓት ቪዲዮ ለቅቄ እንኳን comment ላይ ገብተው እንኳን እግዚአብሔር አተረፋችሁ እንዴት ናችሁ ያላሉ ሰዎች ዛሬ መጥተው ከቤት comment ሲጽፉልኝ ሳይ ይሄ ምንድን ነው? ማስመሰል ይባላል ማለት ነው። ማስመሰል ጦርነት ማለት ወይንም ደግሞ ሌላ የሰው ልጅ ችግርና ስቃይ ሲገባ ወዳጃችሁንና ጠላታችሁን የምትለዩበት ነው። ደግሜ ደጋግሜ ተናግሬዋለሁ ማለት ነው። የሰው ልጅ ጠላትና ወዳጆቻችሁን የምትለዩበት ነው። ማን ነው የኔ ዘመድ፣ ማን ነው የኔ ያልሆነ ብላችሁ ለሰርጌማ ብጠራችሁ ሰርግ ስለሆነ ጭፈራ ስለሆነ አትቀሩ። ለደስታማ ብጠራችሁ ለደስታ ስለሆነ አትቀሩ። ስለዚህ እኔ በመከራ ሰዓት ያልጠየቀኝ፣ በችግሩ ሰዓት ያልጠየቅኩት፣ በመከራዬ ቀን ያልጠየቀኝ፣ በመከራዬ ቀን ያልቆመልኝ፣ በችግሬ ቀን ያልቆመልኝ፣ በመከራውና በችግሩ ቀን ያልቆምኩኝ ይሄ ዘመዴም አይደለም ዘመዱም አይደለሁም። በደስታማ ሁሉም ይገናኛል። ዛሬ ከመከራና ከችግር ከስቃይ አንድ ሰው ከወጣና ካለፈ በኋላ ዘመድ ለመምሰል ወይም ንጹሕ ወዳጅ ለመምሰል ብዙዎች ይፈልጋሉ፣ ይጥራሉ። ነገር ግን ይሄ አይደለም። የሰው ልጅ ዘመድ ማለት በመከራ ቀን የሚመጣ፣ በችግር ቀን የሚገኝ ነው። በዚህ አጋጣሚ ሳላመሰግናቸው የማላልፍ ሰዎች አሉ። የእውነት ሰዎች ማለት ነው። ጊዮን የኔ ወንድም፣ የኔ ወንድም ጩጭየው ማለት ነው። እንግዲህ ጊዮን ማለት ገና ወጣት ታዳጊ ወጣት ግን ከአቅሙ በላይ የሚያስብ፣ ትልቅ ሰው የማያስበውንን የሚያስብ ምርጥ ወንድሜ ጊዮን፣ አብሮን የተጨነቀ፣ አብሮን እስካሁንም የሚጨነቅ ወንድማችን ይህ ነው ዘመድ ማለት። የገኒ ስላችሁ ገነት እንዳትመስላችሁ። የገኒ ውራጌዋ ውራጌ ክልል ላለች አሁን ገጠር አካባቢ ኔትወርክ በማይገኝበት ቦታ ላይ ሁና ኔትወርክ በሌለበት ገጠራማ ቦታ ነው ያለችው። ይህን ጦርነት ግን ስትሰማ ወደ ከተማ ሂዳ ለእኔ ከአንዴ ሁለቴ መልእክት ልካልኛለች። እምነቴ እንዴት ነሽ? ደህና ነሽ ወይ? እንዴት ሆናችሁ? በጸሎት እናስባችኋለን ብላ የገኒ የኔ እናት የምትወጂው የምታመልኪው እግዚአብሔር አምላክ እስራኤል ባለሽበት ይጠብቅሽ። ከሰው ምንም እንትን አይልምና እግዚአብሔር አምላክ የወደቁትን የሚያነሳ የተከፉትንን የሚዳብስ አይዟችሁ የሚል ነውና እግዚአብሔር አምላክ የልብሽን ሀሳብ ይፈጽምልሽ። ማምዬ የኔ እናት የኔ ቦጅቧጃ የኔ ሀሳቢ እናቴ ማምዬ ማምዬ ውበቴ ስንቱን ተጨንቃ ስንቱን አዝና ነበረ። እግዚአብሔር ይመስገን ዛሬን ቀን እንዳይ ዛሬን ቀን እንደዚህ በሰላም ፏብትን ብለን እየተዝናናን እንግዲህ ስታይን እናታችንም ደስ ይላታል ማለት ነው። ያለቀሰችበት ቀን ስለኛ የጸለየችበት ቀን ነበረ። ከኢትዮጵያ እንደገና ወንድማችን ምርጥ ወንድማችን የእውነት ሰው የሆነው ከኤቲ ሚዲያ ሁላችሁም ታውቁታላችሁ። ለቻናላችን መሻሻል፣ ለቻናላችን ማደግ፣ ቻናላችን ለውጥ እንዲያመጣ የተለያዩ ነገሮችን እየሰራ የሚሰጠን የነበረ ወንድማችን ኢትዮጵያ ነው ያለ እሱ ማለት ነው። አመት በዓል ሲሆን አቋጥሮ እንደዚህ ጦርነት ሲሆን እምነቴ ብሎ አይዟችሁ በርቱ እግዚአብሔር ከእናንተ ጋር ነው ብሎ የሚያበረታታን ወንድማችን በእውነት ቀድሞ ፈጣኝ ደርሶ የሚጠይቅ ወንድማችን ነው እና እግዚአብሔር ባለህበት ይጠብቅህ። የእስራኤል አምላክ ዋስ ጠበቃ መከታ ይሁንህ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ ወገኖች። እረ ስንቶችን ልጥራችሁ፣ ሌሎችም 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 ማለት ነው። ግን የኔ ብዬ ደግሞ በጣም የማቀርባችሁ ቤተሰቦቼ ብዬ ደግሞ ከምንም በላይ ያስኳችሁ ወንድሞቼ ወገኖቼ በእንደዚህ በመከራ በችግር በስቃይ ቀን እንደዚህ ስትጠፉ የመጣችሁትም ስትጠይቁኝ ማንነታችሁን ማንነትን እንድለይ አድርጎኛል። እግዚአብሔር ይመስገን። በዛ በመከራና በችግር ቀን ሳትጠይቁኝ ዛሬ ለማስመሰል ከቪዲዮ ላይ ገብታችሁ comment ስትጽፉ ሳይ የእናንተን comment ሳይ እኔ በጣም ነው የሳኩኝ። እኔ ከሌ ከሌ ልላችሁ አልፈልግም። ነገር ግን የሰው ልጅ ገባችሁ በመከራ ቀን ብቻ ነው መገናኘት ያለበት። በደስታም ቀን እንደሚገናኘው በመከራ ቀን መገናኘት አለበት። ለደስታ ቀን ብቻ አይደለም የሚፈላለግ። ደስታዬን ልደሰትና የተደሰችልኝ ደስታህልና ልደሰትልህ አይባልም ማለት ነው። እና ስለዚህ እግዚአብሔር ይመስገን ያ መከራ ያ ችግር ያ ስቃይ አልፎ ዛሬን ቀን እዚህ ጋር እንድናይ እግዚአብሔር ረድቶናል ማለት ነው። እንግዲህ ቲጂ አገልግልም አንድ ቀን እግዚአብሔር ረድቷት እግዚአብሔር ይህን መከራዋን ይህን ችግሯን ይህን ስቃይዋንን ያነሳላታል ማለት ነው። ያው ቲጂ አገልግል በራሷ ጊዜ ያመጣችው እዳ ነው። ማናጀሯም ተናግሯል። ሆቴል እንዳልተከራየችና ሁሉን ሆቴል አይደለም የተከራየችው። ያው እሷ famous ስለሆነች ታዋቂ ስለሆነች በእሷ ስም እንዲተዋወቅላቸው ስላደረጉ እንጂ እሷ የወሰደቻት አንድ part ማድቤት ምግብ የምትሰራበት የምታዘጋጅበት እየሰራች የምታከፋፍልበት እንጂ ሙሉ በሙሉ ሆቴሉንን እንዳልተከራየችው ዛሬም ማናጀሩ ወጥቶ ተናግሯል ማለት ነው። ይህ ደግሞ 50,000 እንደሰጠችውና የአንድ ወር ብቻ 50,000 እንደተከራየች ነው የተናገረው። እውነትም ነው። አንድ ሰው ሆቴል በ50,000 ሙሉ ሆቴል አይከራይም ማለት ነው። እንግዲህ ያችንን ማድቤት ለማስመረቅ ነበር ይህ ሁሉ ሆይ ሆይታ የ6,000 ብር እርጎ፣ የ7,000 ብር ጎመን፣ የ7,000 ብር ጠጅ ብቻ ይሄ እንኳን በቀላሉ አይቦች፣ ጠጁ፣ ጎመኑ እራሱ ከስንት ሺህ ብር በላይ ነው ያወጣችው። ምክንያቱም የጠራችው ሰው 300 ሰው ነው የጠራችው። 300 ሰው ጠርታ ከ300 ሰው ግን 97 ሰው ነው የመጣላት። እንግዲህ 97 ሰው እያንዳንዱ እንኳን በዛ ቢባል እንዲያው 300 300 ብር እንኳን ቢጥልላትኝ 300 በአሁኑ ኑሮ 300 ብር ቢጥልላት፣ ምክንያቱም ማን አለው ሁሉም ስራ የለውም። ቲክቶክ ላይ ተጥዶና ዩቱብ ላይ ተጥዶ የሚውል ህዝብ ነው ያለ።
የት አምጥተው ይሰጧታል? እንግዲህ ያችን ለቃቅማ ያገኘቻትንን እድዋንን ያችን እንግዲህ 50,000 ብር ያንድ ወሯን ከፍላለች ማለት ነው። በባዶ ሰው ተነስቶ ሆቴል መክፈት፣ በባዶ ተነስቶ ታዋቂ ስለሆነ ገንዘብ በነፃ አይመጣምና ውድ ኢትዮጵያውያን ኤርትራውያን፣ እኛም ለወደፊቱ እያሰብን ለምናደርጋቸው ነገር ጥንቃቄ እናደርግላችኋለሁ። ይህን ያህል ካልኳችሁ እንግዲህ ለዛሬ ይበቃኛል። ውድ ኢትዮጵያውያን ኤርትራውያን፣ በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። እንደወጣችሁ አትቅሩ፣ እንደወጣን አንቅር። እግዚአብሔር አምላክ ይጠብቀን። ሰላም ሁኑልኝ። Bye bye።